እኔ እንዳዘንኩት ያክል ነው እናንተም አዝናችሁ የነበረው። እውነት በጣም ብዙዎቻችሁ inbox ላይ ምን ሆነሽ ነው ምናምን እያላችሁ ነበረ እና እኔ የተጨነኩትን ያክል እናንተ ተጨንቃችኋል። ከልብ ከልብ አመሰግናለሁ።
እኔ ሴት
ስለባለበት ነው።
ያንቺ አይደለም፣ ያንቺ አይደለም። አሁን የሚያስጨው ነገር
እና እኔ ካልንታ ነው መጀመሪያ ላይ ለምን ያንቺ ነው አልከኝ?
ይቅርታ በቃ ሌላ ቀን ላንቺ እገዛልሻለሁ። ላጓጓሽ ፈልጌ ነው። ይቅርታ በቃ ይቅርታ። እንሂድ፣ አታኩርፊ። በቃ ሌላ ቀን ላንቺ እገዛልሻለሁ። አሁን እንሂድ።
አልፈልግም። አንተ አትግዛልኝ ከፈለግህ ራስን ችለህ መሄድ ትችላለህ።
ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ እንዴት ናችሁልኝ? እንደዚህ ቪዲዮ ከሰራው በጣም ቆይቼ ነበር አውቃለሁ። ከዩ ጋር ትንሽ ሰላም ስላልነበርኩኝ በቃ ናፍቆኛል ማለት ሰላም ሰላም ምናምን ብዬ ቪዲዮ እስክሰራ በጣም ጨንቆኝ ነበርና ዛሬ ቀኑ ደርሷል። ዛሬ የኔ ቀዳማዊትን በአንዲት ነገር እሷ በምትወደው ነገር ትወደዋለች ብዬ ያሰብኩት ነገር ስጦታ ሰጥቼ እርቃችንን ይበልጥ ይበልጥ እንዲያምር ቆንጆ ስጦታ አዘጋጅቼላታለሁ። ይህንን ስጦታ ያው እኔ ብቻ አልነበረም እና ጓደኛዬን አማክሬዋለሁ። ለፍቅረኛዬ ምን አይነት ስጦታ ልግዛ ብዬ የማማክረው አንድ በጣም እምወደው ጓደኛ ያለኝ እና እምወዳት እህት ያለች ነፂ ደወልኩላትና ነፂ በጣም ከባባድ ነገር ነው ያሰበችው። እናንተ አንድ ነገር ልንገራችሁ፣ ለሴት ልጅ ለፍቅረኛዬ ምን ልግዛ ብሎ ወንድ ልጅ ለሴት ልጅን አይደለም ማማከር ያለበት፣ ወንድ ልጅን ነው። ለእህቴ እና ጠየኳት ነፃነት እና በጣም ትልልቅ ትልልቅ ነገር እኔ ከአቅሜ በላይ ነው እሷ ያሰበችው እና የነፃነትን ምርጫ ትንሽ አከሸፍኩትና ቡርኬ ጋር ደውዬላት ቡርኬ እቺን እቃ ይገባታል ለቀዳማዊት፣ ይህንን ስጦታ ስጣት በጣምም ደስ ይላታል ብሎኝ ቡርኬ ነግሮኝ ገዝቼላት እንግዲህ በጣም ደስ ይላታል ብዬ ተስፋ አደርጋለሁ። ደስ ይላታል እርግጠኛ ነኝ። በጣም ትወደዋለች። ያው ብዙ ነገር ብዙ ስጦታ ልንሰጣት እንችላለን እኔና አያ ይሄ ያው ለመጀመሪያ ጊዜ አይደለም፣ ብዙ ጊዜ ስጦታ ተሰጣተናል። እሷ ለኔ እኔ ለእሷ ብዙ ነገር የእሷ ይበልጣል እርግጠኛ ነኝ። ብዙ ጊዜ ይቀናታል ስጦታ ላይ መስጠት ማለት ነው። እዩዬ በዚህ አጋጣሚ እርቅ ስላወረድን ነገራቶችን ቁጭ ብለን አውርተን በሰላማዊ ሁኔታ እኔና አንቺ ፍቅራችን እንዲቀጥል ተረጋግተሽ ሀሳቤን ተረድተሽ ሀሳብሽን ተረድቼ ለዚህ ቀን መብቃታችን በጣም ደስ ብሎኛል። የኔ ፍቅር በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። እኔ እንደዚህ እንደዚህ ብዬ መናገር አልችልም፣ ያቅተኛል አውቃለሁ። እኔ ለአንቺ ምን ያህል ቦታ እንዳለኝ ታውቂያለሽ፣ ምን ያህል እንደማፈቅርሽ ታውቂያለሽ። እዩዬ በዚህ አጋጣሚ ቀደም ጊዜ ደውዬላታለሁና ዛሬ የጓደኛዬ ልደት ነው፣ በጣም አምሮብሽ ሽክ ብለሽ ነይ ነው ያልኳት። እንግዲህ እንዴት እንዴት ሆና እንዴት ተቁላልታ እቺ ቁሌታ የሚሆነች ሚስቴ እንዴት ተቁላልታ እንደምትመጣ አላውቅም። የጓደኛዬ ልደት ነው፣ ይምርብሽ፣ ፏ በይ፣ ድምቅ በይ ብያት አምሮባት ነው የምትመጣው። ቤተሰቦቼ ጥያቄ ማዘጋጅቼላታለሁ። አንድ ሁለት ጥያቄ እጠይቃታለሁ በእናንተ ፊት ቤተሰቦቼ። ያው ለምለም ታውቃላችሁ በጣም ኮስታራ ነች። ለምለም እና እሷ ደግሞ እኔ እስክመጣ ድረስ በጣም ብዙ ነገር አውርተዋል እና ካወሩት ውስጥ አንድ ስለ እኔ ሚስጥር መያዝ አልችልም ቤተሰቦቼ እናገራለሁ። ስለ ሰርግ አውርተዋል ከህያብ ጋር ማለት ነው። እና ስለዛ ነገር እንድትነግረኝ ዛሬ ሆኖ ጠይቃለሁ። ማለቴ ድንገታዊ ነገር እንደ ድንገት ጠይቃኝ faint ከምጭርባት ዛሬ ጠይቃታለሁ እና ከለምለም ጋር ብዙ ያወሩት ነገር አለ። ያው ከለምለም ጋር ለመጀመሪያም ጊዜ ነበር ያኔ የተገናኙት እና ነገ ወር ከነገ ወዲያ ድጋሚ ከለምለም ጋር ቀጠሮ አለ ቤተሰቦች።
አስቀድሜ ልንገራችሁ፣ ምሳ ልጋብዛችሁ ብቻ የሆነ ነገር አለ፣ ቀጠሮ አለን ከለምለም ጋር ለአንድ ለ2 ሰዓት ቁጭ ብላ የዋለች ሴት ዛሬ እንግዲህ እንዴት እንዴት እንደምትሆን ታውቃላችሁ። ቃ ቃ እያለች ትመጣለች። አቤት ምናምን ብላ ነው የምታወራኝ። የኔ ፍቅርን ዛሬ ሰፈራቸው በዚህኛው በኩል ይሁን ወይ በዚህ በኩል ወይ በዚህ በኩል ከሁለት አንዱ በኩል ነው የምትመጣው። ወይ በዚህ ነኝ፣ ግን ከሰፈራቸው ትንሽ ራቅ ብዬ ነው ያለሁት። አንድ ያዘጋጀውላት በጣም የምወደው ዘፈን አለ። የማህሙድ አህመድ ዘፈን ነው። በጣም የምወደው part ዛሬ አዘጋጅቼላታለሁ። በዚህ አጋጣሚ ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ ይላል የማህሙድ አህመድ። እና ከህያብ በጣም የምወድላትም ምን ይላል መሰላችሁ ግጥሙ ድጋሚ በሌላ ስንኝ ማለት ነው። አቤት ቅርጽ ስራው የክናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። አልሳቅ አልሳቅ። ወይኔ በማርያም እና ማን ብዬ ልሰይምሽ፣ ማን ብዬ ልሰይምሽ፣ መሆኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ ይላል። እቺ part በጣም ስለምወደው ላንብብላችሁ ብዬ ነው። ህያብ እየመጣች ነው ቤተሰቦች። ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ እጹብ ድንቅ ልጅ ነሽ፣ ድንቅ ልጅ ድንቅ ነሽ ውበትሽ፣ ወይኔ ድምፅ፣ ከዋክብት ናቸው አይኖችሽ። በጣም ነው ያማረብሽ። ቆይ ራስ ምታት።
መጀመሪያ ሰላም በለኝ።
ራሴን አሞኛል።
አትጣለ።
የኔ እናት አንቺ እንዴት ነው እባክሽ? ነገሩ እንዴት ነው እባክሽ?
ምንድን ነው ባለልደቱ ሊቀርጸው ነው?
የኔ እናት ቪዲዮ እየሰራው ነው። የዩቲዩብ ቪዲዮ እየሰራው ነው። እሺ ሰላም በያቸው። እሺ ስልክሽን ስጭኝ ለኔ።
እሺ
አሁን ቤተሰቦችሽን ቀዳማዊት family ዎችን በደንብ አድርገሽ ሰላም በይ። በይ ቶሎ በይ።
ምንድን ነው ግን ልደቱ?
ልደት
አንድ ላይ ነው ካሜራ ይዘን የምንሄደው።
ካሜራ ይዘን እንሄዳለን።
እሺ ሰላም ሰላም፣ ውድ የዩቲዩብ channel family ዎቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ ፈጣሪ የተመሰገነ ይሁን። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ያው ሰሞኑን አውቃለሁ እናንተን እንኳን በስርዓት ሰላም ልላችሁ አልቻልኩኝም። ከልቤ ከልቤ ይቅርታ ጠይቃችኋለሁ። ልደት ብሎ ያው እያንጦለጦለ ከቤት አስወጣኝ እና
ቀጥይ ቀጥይ። የኔ እናት አንደበትሽን እኮ ስወድልሽ ማርያም።
እና guys ባለፈው በእፉዬ ቻናል መተናል እና እፉዬን ብቻ ነበር አመስግኛት የነበረው በእሷ ቻናል። እናንተን ደግሞ በራሴ ቻናል በዚሁ ከልብ አመሰግናለሁ ሁላችሁንም የኔ ውዶች የማዳም ቅመሞችንም ጨምሮ። እፉዬን ብቻ አመስግኜ ማለፍ አልፈልግም። አላቅም ብቻ ሁላችሁም በጣም ብዙዎቻችሁ ተጨንቃችሁ እኔ እንዳዘንኩት ያክል ነው እናንተም አዝናችሁ የነበረው። እውነት በጣም ብዙዎቻችሁ inbox ላይ ምን ሆነሽ ነው ምናምን እያላችሁ ነበረ እና እኔ የተጨነኩትን ያክል እናንተ ተጨንቃችኋል። ከልብ ከልብ አመሰግናለሁ። ይሄን ያክል እንደምታስቡልን አላውቅም ነበረ። አሁን ከጎኔ እንደነበራችሁ ነው የተሰማኝ። አመሰግናለሁ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ እና በአጠቃላይ ብዙዎቻችሁ ከፍቷችኋል። እኔም ከፍቶ የነበረ ኤፊ ቪዲዮ እንደዚህ በቪዲዮ እንዳያችሁት ማንም ሰው ሲኖር እኛ ብቻ አይደለንም፣ ባለትዳሮች እንኳን ሁሌ በሰላም እንዲኖሩ አይችልም። ግጭት አለ። እግር እንኳን እግርና እግር እንኳን ሲሄድ ሳይጋጭ ሊቆይ አይችልም። So እኛ ላይ የሚሆነው ያ ነው። ብዙ ፈተናዎች አሉት፣ አብሮ ለመቆየት ብዙ ፈተናዎች አሉት እና ያንንም ለማለት ያክል ነው። እወዳችኋለሁ። አይበቃም? ለኔ ነው ወይስ ለባለልደቱ ነው? ለኔ ነው ለባለልደቱ ነው? እሺ መጀመሪያ ለኔ ነው። ለማን ነው? እሺ አታጓጓኝ።
የኔ ፍቅር ያምራል። ዛሬ ልደት ቤት ስንሄድ የምንሰጠው ስጦታ በቃ አታኩርፊ፣ አታኩርፊ። እኔ ስንት ስጦታ ሰጥቼሽ አይደል? አሁን ይሄ ቢዘልሽስ እንጂ
ሴት ነው እንዴ ባለልደቷ? ሴት ናት።
ሴት ነው ስትይ አሻንጉሊት መስሎኝ።
አይደለም፣ ሴት ናት ባለልደቷ።
ባለልደቷ ወንድ ነው።
እና ለወንድ ነው ታዲያ ይሄ የምትሰጠው?
ምን ችግር አለ?
ቀይ አሻንጉሊት። ኧረ ወደዛ ሂድ።
አይሰጥም። በቃ ውሰጂው፣ አንቺ ውሰጂው። እሱ ባለልደቱ ይቅርባል።
ማን ነው ግን ባለልደቱ? ባለልደቱ ግን ማን ነው?
ብሩኬ።
የብሩኬ ልደት አሁን አይደለም፣ ያ እና የሴት አይደለም ማለት።
የሀይሚ ነው። እሺ የኔ ፍቅር ያምራል። አምራለች። አሻንጉሊት በጣም ትወጃለሽ።
ልውሰደው? እሺ
እስኪ እና ሰላም ቢያቸው፣ ሰራ አውሪያቸው። እሺ ሰላም ቢያቸው።
ልጄ ነው በቃ። እሺ ማነው መጀመሪያ? መጀመሪያ ነው አይደለም?
እሺ መጀመሪያ በደንብ ሰላም ቢያቸውና ይነገርሻል።
ሰላም እኮ አልኳቸው። ከዚህ በላይ እንዴት ልበላቸው? ከዚህ በላይ እንዴት ናችሁልኝ? ደህና ናችሁ ወይ? አሻንጉሊት ለመውሰድ ነው ግን የሚመስለው ሰላም ማለት። እሺ ማን ነው? ምንድን ነው የኔ ፍቅር ብለህ ፎዛትና? እሺ እንካይና እኔ እንካይና ለያዘው። እሺ እስከምሰጠው ድረስ እኔ
ያዥ ያዥ የሰው ስጦታ እኮ ነው። ተረጋጊ ተረጋጊ።
እኮ እስከምንሰጠው እኔ ጋር የሆነ
በቃ አልሰጥም፣ አልሰጥም፣ በቃ አልሰጥም።
ብርቅ ነው እንደ አሻንጉሊት የእህት ያለ ተው። እንደውም
ፊትሽን አዙሪ ወደዛ። ካሜራማን አዎ ብርቅ ነው።
አሻንጉሊት ብርቅ ነው እንዴ guys? ሂድ አመጣላለሁ ከፈለክ የእህቴን ግን ይሄን ያክል የሰው ነው የሚያክለው ጌታ ወይ
ቲጂ አንቺም የኔ ፍቅር እኔና አንቺ
እንካ ይሄንንና እኔ እሱን ይዤ ያው ታወራለህ። እንካ
እሺ ቆይ እሰጥሻለሁ። እዩ ትፈልጊዋለሽ ይሄንን ስጦታ? ባለፈው እኔና አንቺ ትንሽ ተቀያይመን ነበር አይደል? ተጣልተንም ነበር በጣም።
ያው ተጣልተን አንቀርማ።
ደጅ አስጠንተሽኛል።
እሰይ።
እሺ እሰይ ደጅ አስጠንተሽኝ ነበር እናት። በዛ ሰዓት በተጣላንበት ሰዓት ፊት ፊትሽ ይመጣ የነበረ አንድ ነገር ንገሪኝ። ዝም ብሎ ተደጋጋሚ ፊት ፊትሽ የሚመጣ ነገር።
አንተ ነው።
ሌላስ?
ናፍቀኸኝ ነበር ግን።
ማርያም
ጌታ እስቲ
በጣም ናፍቀሽ ነበር።
ጌታ ነው። ከባድ ነው።
በጣም ከባድ ነው።
በህልም ማይክ ነበር።
ዝም በይ አንቺ ህልም አታይም።
አይቻለሁ፣ ቅዠት ነው እንጂ።
አዩዬ የኔ ፍቅር የስጦታ ደስታችን ስለተመለሰ ስለታረቅን በቃ ሰላም ስለበረደ ይገባሻል።
ወይ
ለአንቺ የኔ ቀዳማዊት፣ የኔ ቆንጅዬ ሚስት፣ የኔ ቆንጅዬ ሚስት፣ የኔ ጨረቃ፣ የኔ ብርሃን ልበልሽ። ሌላ ደግሞ የኔ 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 ብቻ እናቴ።
እሺ የኔ ነው አይደለም?
ተረጋጊ፣ እነግርሻለሁ።
አውቀህ ነው አታጓጓኛ።
ተረጋጊ። ስጦታ ትወጃለሽ?
ያንተ ከሆነ
በቃ ማንኛውም ስጦታ ከተሰጠሽ ይበርቅብሻል።
ቀላል
ይበርቅብሻል። እስኪ እንዴት ነው ይበርቅብሽ ነገር?
የኔ
እኮ ንገሪኝ።
አይነገርማ።
እሺ ልጨርስልሽ። ስለታረቅን ሁሉ ነገር ስለበረደ ይህ ስጦታ ይገባሻል ብዬ ላንቺ ነው የገዛሁት። የኔ ፍቅር ተቀበይ።
አውቀህ ነው ጌታን ያላምንክም።
እማዬ አንቺ ነሽ ማርያም አንቺ
ጌታ እሺ ይሄን አባት እሺ፣ አመሰግንካለሁ።
ስጦታሽን ተቀበይኝ። አሁን መሄድ ትችያለሽ።
ወዴት?
ወደ ቤትሽ።
ኧረ
ስጦታ ተቀብለሽ። እሺ።
ሌላ ባላገኘው ወይ ልበል ወይስ ልጅ?
ባል ስትይ
ማለቴ ያንተ አይደለ? ልክ እንዳንተ አቅፌው ተኛለሁ
እኮ። ባል ስትይ ባል
አቅፌው ተኛለሁ። በቃ አንተ እንደሆንክ
አቅፈሽው ነው እንጂ የምተኚው።
አዎ
የኔ ፍቅር ያምራል አዙሩ፣ ፊቱን አዙሩ።
በጣም።
እንዴ
Guys፣ ልጄ ይሁን ወይስ ባሌ ይሁን?
እማዬ
ወይ
ምን
ስም እናወጣለት?
ስም አውጪለት። ቀዳማዊት።
ይሄ አንተ ደግሞ
ምንድነው? ቀዳማዊት ነው የሚሆነው።
ስምማ ማውጣት አለ።
ቀዳማዊት ነው የሚሆነው። እማ አንድ እሺ፣ comment ላይ ይጽፉልሻል።
ስም አውጣለት። ስም?
አዎ comment ላይ ይጽፉልሻል። ስሚኝማ፣ አንድ ጥያቄ ልጠይቅሽ ነበረ።
እሺ አውጡልኝ። ግን
ከለምለም ጋር ለ2 ሰዓት ያክል ውለሻል፣ ምሳ በልተናል ምናምን።
አይ ምሳ በልተናል አትበል። አንተ የደረስክበት ሰዓት የምሳ ሰዓት አይደለም።
ይሁን ብቻ እሺ፣ በምሳ እንያዘው፣ እራትም ይሁን ምንም ይሁን ምሳ ይሁን። እናት አንድ ጥያቄ ልጠይቅሽ። ከለምለም ጋር ባሳለፍሻቸው ሰዓታቶች ከለምለም ምን ምን ነገር ነገረችሽ?
ስለምን?
ስለ ወደፊት፣ ስለ እኔና ስለ አንቺ።
ኦ
የሆነ ነገር ነግራሻለች።
እሱማ አለ።
ምን?
ኧረ ብዙ ነገር ነው።
ምንድን ነው ነገር?
ብዙ ነገር ተመክሬ ነው by the way። ይሄ ወንድ ልጅ እንደመሆኑ ተብለናል። ወንድሟ ስለሆነ by the way ልትምርክ አትችልም። እሱ ጋር ቢቀመጥ እስኳል
መሬት ላይ አስቀምጪ። እንደዚህ አንገላታሻት። ደግሞ ሴት ነች። እሺ ሴት ነች።
ወንድ ነው። ወንድ ነው።
ይሸናል እኮ አሸኙ።
ሂድ እንትን በጌታ።
እማዬ
ወይ ለሚ ምን ብላኛለች መሰላችሁ? ብዙ ነገሮችን መክራኛለች ሴት እንደመሆኗ እና ከመከረችኝ ስለ እናንተ ስለ አንተ ወደፊትም በጣም ብዙ ነገር ነግራኛለች። ወንድሟም ነው፣ እኔም እህቷ ነኝ። እሺ ብቻ ያው እህቷም ነኝ፣ ግን ወንድሟ ስለሆንክ ብቻ አልተወችክም። ፈጠን ፈጠን ብለሽ ወደ ሰርጉ ነው ሂጂ የተባልኩት። ለማንኛውም ምን ነው
ሰርግ ሰርግ ስትይ
ማለት ታዲያ ላታገባኝ ነው እንዴ? ታዲያ እንደውም በጣም ቆይተናል።
እሺ በስንት ዓመት?
እሷ ስነግራት ለሚ ስነግራት ምናምን ይሄን ሁሉ ጊዜ ፍቅር ይሄን ያክል ጊዜም ሲቆይ ጥሩ አይደለም፣ ቶሎ ብለሽ ወደ ጋብቻ ግቢ፣ አርፈሽ ተጠቃለሉ ብላለችና
ሰርግ ነው ያለችሽ?
አዎ።
እህቴ ግን አንድ መልእክት ላስተላልፍ። ለምለም ምንድነው እህቴ? እስኪ መጀመሪያ እስኪ አንድ 3 አመት በፍቅር እንቆይ ምንድነው
ስትል 3 አመት ማለት እኮ ልጅ መውለጃ ጊዜ ነው ሰውዬ።
እሺ አትጩይብኝ እንዴ። 3 አመት በፍቅር ብንቆይ፣ እሺ በፍቅር ብንቆይ 3 አመት
እየጮኩብህ ማን እውነት አብሬ ያንን ሁሉ ጊዜ አልቆይም። 3 አመት ይላል እንዴ? ደፋር ተራርቆ እንዳለ ሰው ያው ነው። 2 አመት
2 አመት ማለት እኮ አሁን 4 ወር ነው የሚቀረን።
አዎ
እና ታዲያ ምን ነው እንዴ?
ስለዚህ 2 አመትን አታዝ።
ገና ዱባይ እንሄዳለን፣ USA እንሄዳለን፣ ፈረንሳይ እንሄዳለን።
ተጋብተን
ለምሳሌ ባለፈው ጠይቄሻለሁ፣ ከኢትዮጵያ የት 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 መሄድ ትፈልጊያለሽ አልኩሽ። በመጀመሪያ ጎንደር አልሽ፣ መቀሌ አልሽ፣ ሀረር፣ ድሬዳዋ መርጠሽልኝ አይደል? ገና እነዚህ
እና ኢትዮጵያን ሳልጨርስ ነው እኔ ዱባይ መጀመሪያ የምሄደው።
እሺ ወስጄ ለንቀበርሽ
ካገባኝ በኋላ
እንዴ ከመጋባታችን በፊት እኮ ዓለምሽን ማሳየት አለብኝ።
አይ ከተጋባው በኋላ አንድ ላይ ሲሆን ደስ ይላል። እንደኔ ሳንጋባማ እኔስ ያንን ሁሉ ጊዜ እንዴት ከቤት እየወጣው እንዴት አሻትማ።
ይሻላል። ምንም እኮ ችግር የለውም እናቴ፣ ምንም ችግር የለውም።
ላንተ ነው።
ምንም ችግር የለውም አታስቢ።
ወንድና ሴት አንድ አይደለም።
እሺ ምንም የሚቀርብኝ እኔ ከአንቺ ጋር ማውራት ማለት መዳረቅ ነው። እሺ አሁን ቅድሚያ ጎንደር ነው የምንሄደው መቀሌ?
መቀሌ ነው እንጂ።
መቀሌ
ወይ ግን አዳላሽ እንዳትለኝ።
እሺ የት ነው የምንሄደው?
መች ነው? አሁን ለምሳሌ ሁሉም ነገር ፕሮግራም አለ። አሁን ጥቅምት ጥምቀትን ጎንደር ቢሆን ደስ ይላል።
ጎንደር አይሆንማ
እንዴ? ጎንደር ነው የሚከበረው ጥምቀት።
ጥምቀት
ሁሉም ነገር እኮ ፕሮግራም አለ።
አሁን ጥያቄ
መቀሌ ለምሳሌ አክሱም ጽዮን ሲሆን ወይ አሸንዳ ሲሆን ነው እንጂ ከዛ ውጭ ምን አለ?
ምንም የለም። እሺ ለምሳሌ ቀጣይ ዓመት ክረምት ላይ እንሂድ።
ቀጣይ ዓመት ድረስ
ክረምት ላይ አሁን ማለት ነው ከ5 ወር በኋላ
ክረምት ላይ መቀሌና
ኧረ ምር ብሎብሻል፣ ዛሬ አምሮብሻል። ስጦታውን ወደሽዋል?
ባለልደቷ እኔ ነው የመሰልኩህ።
ስጦታውን ወደሽዋል?
በጣም
ወደሽዋል። እሺ ይሄንን ስልክ ያዥ፣ ያዥ ስልክ።
ያንተ እኮ ስጦታ ምን እወደዋለሁ።
እኔ በቃ ልደት ቤት ያንቺ አይደለም እኮ እናቴ። ደስ አለሽ እንዴ? በጣም
እንኳን አልሄድም፣ ልደቱንም አልሄድም፣ የምር አልሄድም።
ያንቺ አይደለም።
እንካ በቃ ራሴ ይዘው።
አዩዬ በእግዚአብሔር በቃ እንዴ ምን ሆነሻል እንዴ? አታኩርፊ። በቃ ሌላ ቀን ለአንቺ እገዛልሻለሁ። አሁን እንሂድ።
አልፈልግም። እንካ አትግዛልኝ ከፈለክ ራስን ችለህ መሄድ ትችላለህ።
እሺ ጉንጭሽን ስስምሽ።
አልፈልግም።
እሺ ስስሚ።
አልፈልግም። ሌላ ግዛ። ሲጀመር እሺ ልደቱ ማን ነው?
ግንባርሽን ስስምሽ። በቃ ሴት ነች። እሺ
እና ሴት ለሴት ነው አሻንጉሊት አንተ የምትሰጠው?
እሺ ወንድ ነው።
ምን አገባክ?
ሲጀመር የአሻንጉሊት ሴትና ወንድ
ዝም ብለህ happy birthday አትለውም እንዴ?
በቃ እንሂድ። በቃ ያንቺ አይደለም ያንቺ አይደለም። አሁን የሚያስጨው ነገር
እና እኔ ካልንተ ነው መጀመሪያ ላይ ለምን ያንቺ ነው አልከኝ?
ይቅርታ በቃ ሌላ ቀን ላንቺ እገዛልሻለሁ። ላጓጓሽ ፈልጌ ነው። ይቅርታ በቃ ይቅርታ። እንሂድ አሁን።
ግን ለማንም አልተናገርኩም። ደስ የሚለው
እኮ አቃጥለሽ ቢሆን እኮ ገርጥተሽ። አሁን ነይ እንሂድ፣ በቃ እንሂድ እንሂድ እንሂድ።
አያምርም።
ያምራል ብለሻል።
አያምርም።
ያምራል ብለሻል።
አያምርም። የኔ መስሎኝ ነው።
ተናድሻል።
አዎ ለማንማ እንደምሰጥ ማወቅ እፈልጋለሁ።
እኔ በቃ ልደት ቤት እንሂድና አክብረን በጊዜ እንውጣ።
ግን አትሰጥም ይሄንን።
እሰጣለሁ።
እና መጀመሪያ እኔ ቤት ያስቀምጨው ልምጣ።
ለምን?
ሌላ ነገር እንሰጣታለና።
አንቺ ይሄንን ፈልገሽዋል ማለት ነው።
በጣም በጣም።
አንቺ በልሽ አንቺ በቃ
አልፈልግም።
ለምን?
ቤቴ ካስቀመጥኩት እንሄዳለን።
እኔ ከራቂ ነው። እስኪ አንዳንዴ እንደዚህ prank ላድርግሽ ብዬ ነው። እሺ በቃ በቃ ፊትሽን አትዘብዝፊ፣ ፊትሽን አትዘብዝፊ።
ሂድ ሂድ።
በቃ ያዢ ያዢ።
አሁን ድጋሚ አልሰጥህም እኮ ድጋሚ አልሰጥህም።
ያዢ ማርያምን አይችልም። ከፍ አድርጊ ስጦታውን ደግሞ ማለት ነው። በጣም ቦርጫ ወፍራም የገዛው ልጅ
እንዳንተ ነው ማለት
እኔ ወፍራም ነኝ።
ቦርጫ
እኔ ቦርጭ የለብኝም።
ተሸፍኖ ነው።
ያዢ ስጦታሽን።
እሺ
ነይልኝ እናት ነይ። አሁን ዛሬ ቆንጅዬ የሆነ የምሳ ግብዣ አለ በእኔ በኩል። አሁን አሻንጉሊትሽን ይዘን ቆንጅዬ ቦታ ላይ ምሳ ግብዣ አለን።
የሰው አይን እንዳይበዛበት
እንደብቀዋለን፣ ሳሚን እሺ።
እንዳይከሳ።
አብዚያ ወርቂ አብዚያ ወርቂ አብዚያ ወርቂ አብዚያ ወርቂ እሺ።
ለእሱ ምን ላደርግለት?
ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛ አይነሽ፣ ሞናሊዛ አይነሽ፣ ያሁኒቷ እመቤት የፊቷን ተማሪ እግዚአብሔርን አማኝ አካልሽን አክባሪ ሆነሽ በማግኘቴ አድናቆት ይዞኝ ላደንቅሽ ተነሳው ስቡ እስኪ።